ሀሎ፣ ቀጥል። ልቀጥል ነው። ቆይ ጥይቴን ላሟሙቅ ብዬ ነው። ሳላቀባብል ነው እንደምተኩሰው። ያው ጥይቴን እንዳቀባበልኩት አይታችኋል። በስድብ በውሸት የሚያሸንፍ ማንም የለም። እውነት ሁሌ አሸናፊ ናት። ይሄ መሪ ቃሌ ነው ዛሬ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንዴት ሳመሻችሁ፣ እንዴት ሰነበታችሁ? ባላችሁበት የሰዓት አቆጣጠር መላ ኢትዮጵያኖች፣ Hi HIV፣ ደህና ነኝ HIV። So አሜሪካ ለመጀመሪያ ጊዜ እስከ ዛሬ አልዋጥላት ያለ ጦርነቱ የተጀመረበት core issue ምክንያት እንዲህ አንቋት እውነት መናገር ሳትፈልግ አምቃ የያዘችውን ቃል ትናንትና ባወጣችው መግለጫ ላይ አብዛኛዎቹ እውነትን ተናግራለች። ጦርነቱ የተጀመረበት ምክንያት TPLF አሸባሪ ቡድን በጀግና መከላከያ ሰራዊት ላይ ጦርነት በመጀመሩ ነው ይሄ እልቂት የተፈጠረ የሚለው አሜሪካ ሳትወድ ተገዳ እውነቱን አውጣ ተቀብላለች። ይሄ ለኢትዮጵያኖች ትልቅ ክብር ነው። ሌሎችም ውሸቶች እንዲሁ ነው የሚጋለጡት። ሰሞኑን የአማራ ዘረኞች ጫጫታ፣ እውነት ያለመቀበል፣ እውነትን ተቀብሎ ውስጡ ያለውን ችግር ላለማረም የተነቃባቸው የደባ ፖለቲካ ስለታወቀባቸው መስፍን ፈይሳን በስድብ የሚያንበረክኩ መስሏቸው የሰደቡኝ ስድብ private ብትሰሙ ከስቼ አጥንቴ ብቻ ነበረ እኔን የምታዩኝ በዚህ ሰዓት ማለት ነው። እኔ ስንት ዘረኛ አይቻለው። እንደ አማራ ዘረኛ ደግሞ በስድብ የሚያስታውቅ በአፉ አይቼ አላውቅም። የወያኔ ዘረኞችም ሰድበውኛል፣ የኦሮሞ ዘረኞችም ሰድበውኛል። እንደ አማራ ዘረኛ ደግሞ የከረፋ የታፈነ ሽንት ቤት እንኳን ሲከፈት እንደዚህ አይሸትም። ይሄ reality ነው። ይሄ ማለት አማራ ህዝብ ነው ማለት አይደለም። ይሄ ማለት ኦሮሞ ህዝብ ማለት አይደለም። ይሄ ማለት ትግሬ ህዝብ ማለት አይደለም። ክርፋታሞቹ ዘረኞቹ ማለት ነው። ልክ ኦሮሞ elite ኦች ስናገር ሳይቆረቅር አበባ እየሰጠ እንዳዳመጥከኝ ሁሉ አማራ ውስጥ እየከረፋ የመጣ የአማራ ዘረኛ መኖሩን ከሚሴ ላይ ያ ባንዳ ሸዋሸንገር የተባለውን ትጥቅ ለምን ፈታ ይሄ ጀግና ብለህ አለመጮህ ዘረኝነት ከዚህ በላይ እግር አውጥቶ አማራ ውስጥ እየሮጠ መሆኑን ማስረጃ ላቀርብልህ አልችልም። እኔ ቀድሜ ተናግሬ ነበር። የኦሮሞ ልጆችን ከጀርባ እየመቱ ነው ብዬ መረጃ ሳወጣ በዚህ ወቅት እንዴት ታደርጋለህ? ኤርትራ ወያኔ እጅ የገቡ ኦሮሞ ሙርከኞች ከኔ መረጃ ሰምቶ አይደለም ቪዲዮ የቀረጹት። ከኔ መረጃ ሰምቶ አይደለም። አማራ ክልል ወያኔ ብትሸነፍ የአማራ ክልል መንግስትና ውስጡ እየተደራጀ ያለው መፈንቅለ መንግስት ሊያደርግ እየሰራ ያለ ቡድን እርስ በራስ ከፌዴራል መንግስትም ጋር ከክልል መንግስትም ጋር እንደሚጫረስ እውነት ሳልፈራ ነው የምናገረው። ምክንያቱም አብዛኛዎቹ የክልሉን መንግስት አይቀበሉም። አብዛኛዎቹ የፌዴራልን መንግስት አይቀበሉም። ከወያኔ ለይቶ አያዩም። አሁን ወያኔ ጠላታችን ነው ብሎ ብሔር ብሔረሰቦች ከነሱ ጋር ተዋግቶ ወያኔን ከአማራ ክልል ላይ ካሸነፈ እነዚህ አማራ ክልል ውስጥ እየተደራጁ ያሉ ዘረኞች በውጭ ኃይልና በውስጥ እየተመራ ያለው ራሱ በአማራ ብልጽግና ውስጥ ያለው አኩራፊ ቡድን እየተመራና እየተደራጀ ያለ ቡድን የአማራን ብልጽግና መፈንቅለ መንግስት አካሂዶ በፌዴራል መንግስት ላይ ጦርነት እንደሚከፍት፣ second time ጦርነት ከዘረኛ ጋር እንደሚቀጥል ነግራቸዋለሁ እኔ። ምክንያቱም እውነትን ከመጋፈጥ በላይ የኦሮሞ ልጆች ስጋፈጥ እኮ ኦሮሞ በመሆናቸው በማንነታቸው ጠልቼ አይደለም። 6 ዓመት ወይም ጉቦ ከአማራ ዘረኛ ተቀብዬ አይደለም። እውነት እውነት ስለሆነች ነበረ ስጋፈጥ የነበረ። እውነት እውነት። እስኪ አንድ የአማራን ክልል ባለስልጣን የማያምን ኃይል፣ መሪዬ ነው መንግስቴ ነው ብሎ የማይቀበል ኃይል፣ አንድ የፌዴራል መንግስት የኔ መንግስት ነው ብሎ ህጉንና ደንቡን የማያከብር ኃይል፣ ከወያኔ ለይቼ አላየውም የሚል ኃይል ጋር ከወያኔ ጋር ቆሞ ነው እንጂ የአማራ ክልልንም የፌዴራል መንግስቱንም ማስወገድ ያለበት። እንዴት የፌዴራል መንግስትን አልቀበልም እያለ፣ የክልል መንግስት አትመኑ፣ መሪዎቻችን አይደሉም አህዮች ናቸው እያለ ትጥቅ እየታጠቀ አሁን ወያኔን ካሸነፈ በኋላ ትጥቅ ፈቶለት ደህና ሁን፣ በቃ የፌዴራል መንግስት በሰላም ምሩ፣ በቃ የክልል መንግስት በሰላም ምሩ የሚል ይመስልሃል? ሁለተኛ ዙር ጦርነት ወያኔ አቅሙ ኖሮን ወያኔን ተማምነን ከቀበርን እንኳን ቀጣዩ የሚሆነው ከአማራ ዘረኞችና ፌዴራል መንግስትና አማራ ክልል ነው። ይሄን ነጥብ ላይ መዝግቡልኝ፣ ያዙልኝ። እየተሰራ ያለው ሴራ ይሄ ስለሆነ፣ እየተሰራ ያለው ሴራ ይሄ ስለሆነ ማን የአማራ ክልል ጠየቀ? ያንን ጀግና ሸዋሽንገር ባንዳ እያሉ ሲዜሙበት ሲናገሩ የነበረ ያንን የወሎ ኦሮሞ ልጅ ኦሮሞ በመሆኔ ነው ትጥቄን ያስፈቱኝ፣ ትጥቅ የፈታሁት ኦሮሞ በመሆኔ ነው ብሎ ሲናገር የአማራ ክልል ህዝብ ነበረ መጮህ የነበረበት። ይሄ ልጅ እንዴት በምን ምክንያት ትጥቅ የፈታው ብሎ ጮሆ መረጃ ሚዲያ የአማራ ክልል ሚዲያ ላይ ያኔ interview አድርገውታል አይደለም? መትረየሱን አስይዘው አማራ የፈጠረው፣ አማራ መሬት የፈጠረችው ጀግና አማራ፣ እኛ ኢትዮጵያዊ ነው። አማራ አልልም፣ ወሎዬ አልልም፣ ጎንደሬ አልልም፣ ትግሬ አልልም። ደመቀ፣ ኮሎኔል ደመቀን ሳደንቀው የቱለማ ኦሮሞ ነው ብዬ ሳይሆን ጀግንነቱን ነው እያደነቅኳለሁ። አሁንም የአማራ ጤነኛ ፋኖ ኮሎኔል ደመቀ የሚመራው ኃይል ነው። እነ ማስረሻ ሰጤ የሚመሩት ኃይል ግን ከወያኔ ጋር ቆሞ ነው አብይን መውጋት ያለባቸው። ከወያኔ ጋር ቆሞ ነው የአማራን ብልጽግና ማስወገድ ያለባቸው። የአማራ ብልጽግና አመራሮችን በጠላትነት ፈርጆ፣ የአብይ አህመድን መንግስት በጠላትነት ፈርጆ እንዴት ነው ወያኔን የሚወጋው? ከወያኔ ጋር ሆኖ ነው እንጂ መዋጋት ያለበት። ጦርነቱ አይቀርም። ወያኔ ከተወገደ ከእናንተ ጋር ጦርነቱ ማካሄድ አይቀርም። ከወያኔ ጋር ሆናችሁ የአማራን ብልጽግና ማስወገድ፣ አብይን ማስወገድ እንጂ ወያኔን ካስወገድኩ በኋላ ሁለተኛ ምዕራፍ ጦርነት ውስጥ ለምንድን ነው የሚገባው? ከሆነ አንደኛውን ነው መጨረስ አለባችሁ። ከወያኔ ጋር ተስማምታችሁ አብይን መንግስት አትቀበሉም፣ የእሱን ኮማንድ ፖስት አትቀበሉም፣ የእሱን የጦር አመራር አትቀበሉም፣ የአማራ ክልልን ብልጽግና ጦርነት የአመራሮችን አታምኑም፣ አትቀበሉም፣ መሪዎቻችን አይደሉም፣ የአማራ መሪዎች አይደሉም እያላችሁ ነው። ከብልጽግና ጋር ሳይሆን መሰለፍ ያለባችሁ የአብይን የጦር እዝ መሰንሰለት ሳይሆን እናንተ ማራመድ ያለባችሁ ጌታቸው ረዳ በሚሰጣችሁ የጦር መሪነት ነው አብይን ማስወገድ ያለበት የአማራ ዘረኛ እየታጠቀ የሚያቀረሸው። ይህን ግልጽ እውነታ መቀበል ግድ ነው። Reality ው ይሄ ስለሆነ አሁን አማራ ክልል ምዕራፍ 2 ጦርነት እየተዘጋጀ ነው ኢትዮጵያ ውስጥ። ምክንያቱም ወያኔ ከተወገደች በኋላ፣ መወገድ አይደለም፣ ወያኔ አሸንፋ እንድትመጣም እየሰራ ያለ አለ። እሱንም ተቋቁሞ የአብይ መንግስት ወያኔን ከገረሰሰ አማራ ክልል ውስጥ ሁለተኛ ጦርነት በአማራ ብልጽግናና በዘረኞቹ፣ በፌዴራል መንግስትና በአማራ ክልል ውስጥ ባለው ዘረኞች መካከል አደገኛ ጦርነት እንደሚኖር የኢትዮጵያ ሕዝብ አሁኑኑ ይወቀው፣ የአማራ ሕዝብ አሁኑኑ ይወቀው። ምክንያቱም በጦርነት ምክንያት እየታጠቀ ያለው ቡድን ወያኔን ለመውጋት አይደለም። ወያኔን ለመውጋት ቢሆን ኖሮ እንኳን መከላከያ ታግዞበት፣ እንኳን የብሔር ብሔረሰቦች ክልሎች ታግዞበት ለአማራ ክልል ህዝብ ወያኔ አታሸንፍም። ወያኔ እየገፋች ያለችው፣ ወያኔ እየመጣች ያለችው አማራ ክልል ውስጥ በር እየከፈተ ወደ ፌዴራል መንግስትና ይሄ ስርዓት እንዲወገድ እየሰሩ ያሉ ቡድኖች ስላሉ እንጂ የወያኔ ጥንካሬ ከአማራ ህዝብ በባዶ እጁ ታንክ ይዞ፣ ክልሉ ታንክ ይዞ፣ መድፍ ይዞ የአማራን ህዝብ ያሸንፋል ወያኔ እውነተኛ ቢሆን ኖሮ፣ እውነተኛ ቢሆን ኖሮ። ነገር ግን ችግሩ አማራ ክልል ውስጥ የአማራን ብልጽግና የማይቀበል አመራር አለ። ከነሱ ተቀብሎ ጦርነት የሚያካሄድ አለ። የፌዴራል መንግስትን የጦር አዛዥ የማይቀበል አለ። በራሱ ራሱን እያደራጀ ያለ ለግርግር፣ ለሌባ ግርግር ጥሩ ነው ስለሚባል ይሄኛው እንደ ጥሩ አጋጣሚ መንግስትን የሚቃወም በሙሉ በአማራ ክልል ትጥቅ እጁ እየገባ ነው። ትጥቃቸውን እያዘጋጁ ያሉት ወያኔን ለመውጋት ሳይሆን የፌዴራል መንግስት ኦነጋዊ አብይ አህመድን ለማስወገድ፣ የአማራ ብልጽግናን ለማስወገድ እንደሆነ ከነ ሀብታሙ አያሌ፣ ከነ ኤርሚያስ ለገሰ ጆሮ መስማት ትችላላችሁ። ከሌሎች የአማራ አክቲቪስቶች ውጭ ያሉት መስማት ትችላላችሁ። ክላሹን ይዞ አብይ አህመድን የሚቃወም ተዋጊ፣ ክላሹን ይዞ የአማራ ብልጽግና አመራርን አህያ ነው እያለ የሚሳደብ ተዋጊ፣ ወያኔን እየተዋጋልኝ ነው፣ ወደ እኔ ነው እየተኮሰ ያለው ብሎ የማያስብ አመራር መሪ ካለ እሱ የራሱ ጉዳይ ነው። በእኔ መረጃ ግን ሁሴን ወሎየው ሸዋሽንገር የተባለው መትረየስ የፈታው የሲ የሳባቶጅ ስራ ነው። እነ ሀብታሙ አያሌ ትናንት ግን ምን ብሎ አቀረቡት? ነገሩን ለመጠምዘዝ ምን ብሎ አቀረቡት? አብይ አህመድ ነው ያንን ጀግና መትረየስ ያስፈታው አብይ አህመድ ነው ያለው ብለው ነው ያቀረቡት። ነገር ግን ልጁ ምንድን ነው ያለው? ከዚህ ዝቅ ካልክ ኦነግ ነው የምትባለው፣ ኦሮምኛ ከተናገርክ ኦነግ ነው የምትባለው፣ እኔ ኦሮሞ በመሆኔ ነው ትጥቅ የፈታሁት ነው ያለው። ይህንን እውነታ መቀበል አቅቷቸው ነገሩን ወደ አብይ ቀይረው ግን ትጥቅ እየፈታ ያለው አብይ አህመድ ነው። ልጁን እባካችሁ በእግዚአብሔር እንደ ወረታ ከፍላለሁ። እሱን ልጅ የኦሮሚያ ክልል ሚዲያ አይረባም፣ እውነትም በአማራ ብልጽግና ስር የሚያደገድግ ነው። ታየ ደንዳ እንኳን እንደዚህ አይነት እውነት የሚያፈርጥ ሰው ወስዶ ቀብረውታል። እኔ የኦሮሚያ ክልል ሚዲያዎች የሉም እንጂ ይሄንን እውነታ አማራ ክልል በጀግንነቱ ጊዜ አውጥቶ የዩቱበር በሙሉ ግሪሳ ሮጦ ሄዶ ይሄን ጀግና ሸዋሽንገር ብሎ ሲያሞካሹት ነበረ። ያኔ በክፉ ጊዜ ወያኔ የመከላከያውን ከጀርባ የመጣት ጊዜ እሳትን ጎርሶ እሳትን ለብሶ ወያኔን ግብዓተ መቃብር ሲያስፈጽም የነበረ ልጅ ትጥቅ ፈቶ ዛሬ ተኮራምቶ ኦሮሞ ስለሆንኩ ነው ትጥቄን ያስፈቱኝ ሲል እውነተኛ አማራ ሕዝብ ቢኖርና ለእውነት የሚቆም ከሆነ ይሄ ልጅ ለምንድን ነው ትጥቅ የፈታው? ያስፈቱት ጸረ አማራ ናቸው። ትናንት ከኛ ጋር ተሰልፎ ሲዋጋ የነበረ ልጅ ዛሬ እግሩን አጣሞ ባዶ እጁን ቁጭ ያለበት ምክንያት ምንድን ነው ብሎ ነበረ መጠየቅ የነበረበት። እባካችሁ ደሴ አካባቢ ጤነኛ ሰው የሆናችሁ የዛን ልጅ ስልክ ፈልጋችሁ ላኩልኝ። እኔ እንኳን ደውዬ ኦንላይን ጠይቋለሁ፣ ሌላ ጋዜጠኛ ቢጠፋ። ምክንያቱም ከሱ የበለጠ ማብራሪያ እፈልጋለሁ፣ እውነትም መስማት እፈልጋለሁ ስለሱ። የእሱ ልጅ እኔ የተናገርኳቸው ጥርጣሬዎችን በሙሉ በደንብ ነው ያረጋገጠልኝ። በደንብ ነው በደንብ ያረጋገጠልኝ። አማራ ክልል ውስጥ መፈንቅለ መንግስት እየተካሄደ ነው። ወያኔን እየተዋጉ አይደለም። ወያኔን እየተዋጉ አይደለም። መፈንቅለ መንግስት እየተካሄደ ነው። ብትሰማም ባትሰማም፣ እውነት ለመናገር እገደዳለሁ። ብትሰማም ባትሰማም አማራ ክልል ወያኔን የሚወጋ ሳይሆን አብይንና የአማራን ብልጽግና ለማስወገድ በውቡ እየተደራጁ እንደሆነ፣ በግርግር ትጥቅ እየታጠቁ እንደሆነ ነግሬሃለሁ። ወያኔን ከጣልክ በኋላ የአብይ አህመድ መንግስት አማራ ክልል ውስጥ የታጠቀውን ኃይል ድጋሜ next ጦርነት እንደምትቀጥል ልነግርህ እፈልጋለሁ። Next ጦርነት እንደምትቀጥል በእርግጠኝነት ነው የምነግርህ። ምን አለ መስፍን በሉኝ፣ ምን አለ በሉኝ፣ ቀኗንና ሰዓቷን ያዙልኝ። የሚቀጥለው next ጦርነቱ አይጠናቀቅም። ምክንያቱም ደባ አለ፣ ወያኔን የሚያግዝ አለ፣ ወያኔ እንድትቀባ የሚፈልግ ቡድን አለ። ደባው ስላለ ጦርነቱንም አታሸንፉም እንጂ ጦርነቱ ተሸንፎ ወያኔ ከተከበረች ቀጣይ የምትዋጋው ትጥቅ ፍታ እናንተ አትመሩንም የሚል ቡድን አማራ ክልል ውስጥ ተደራጅቶ አልቋል። አለቀ አለቀ። የነ ሁሴን መትረየስ ፈቶ ባዶ እጁን ቁጭ ያለበት ምክንያት ጀግና ተዋጊዎች እንደማያስፈልጉ ስለተፈለገ ነው። እውነተኛ ጀግኖች እንዲዋጉ ለሀገራቸው እንዲወርቁ ስላልተፈለገ ነው። ልጁ እያለ ያለው ወያኔ መታ እዚህ ከመንደራችን የትም መሄጃ የለንም፣ እዚሁ ነው የምንሞተው፣ የት ነው የምንሄደው? እባካችሁ ትጥቅ ስጡንና አንድ ሰው ገለን ሁለት ሰው ገለን እንሙት እያለ ያ ጀግና ሲማጸን፣ አረ ይሄ ጉዳይ ምንድን ነው ብሎ የማይጠይቅ የአማራ ክልል ህዝብ ለእኔ ይሄ ለእኔ ትልቅ ጥያቄ ነው። ዘረኝነት ራስ ውስጥ ወሽቀ በስመ ፋኖ ኢትዮጵያዊ ነው አገር አያፈርስም፣ ፋኖ ኢትዮጵያዊ ነው አገር አያፈርስም። ኦነግን ብትጠይቀው አገር አላፈርስም እያለ ነው አገር እያፈረሰ ያለው። ወያኔን ብትጠይቃት እኔ ነኝ ለኢትዮጵያ ታማኝ፣ አብይ አህመድ ኢትዮጵያን እየቀበረ ያለ መንግስት ነው ነው የምትል። ማን ነው እኔ መጥፎ ነኝ እያለ የሚዋጋ? ማን ነው ራሱን ቅዱስ የማያደርገው? ማን ነው እኔ ነኝ ንጹህ ማይል ሰው? ሁሉም በየፊናው ከጠየቀው ከአንተ በላይ ራሱን አጽድቶ መልአክ ነኝ እኔ ለአንተ ጥሩ አስብልሃለሁ ነው የሚለው። እየሰማን እያየን መረጃ እየሰማን ግን ዝም በሉ በቃ አማራ ዘረኛ እንደፈለገ ይጋልብ። በዚሁ ሰዓት ኦሮሞን ስንናገር አገር ማራራቅ ካልሆነ የአማራ ዘረኛ መናገር መከላከያንና በዚህ ወቅት ይሄንን አትናገር። ኦሮሞን ስናገር ወቅት ነበረው። የኦሮሞ ዘረኞች ስናገር ወቅት ያልጠበቀ እኔ የአማራ ዘረኛ አሁን የምትሰርቡኝ የኦሮሞ ዘረኞችን በምታገል ጊዜ ለምን አሁን ይሄን ጉዳይ ታነሳለህ ብላችሁ አሁን ተው፣ የኦሮሞ ዘረኞችን እንዲህ ብላ አትናገራቸው እንዴ። አንጋሳ ፓርላማ ውስጥ ተቀምጦ የለም እንዴ ይሉኛል። መጀመሪያ እኮ አንጋሳ ወጥቼ የታገልኩት እኔ ነኝ። አንጋሳ ደግሞ ኢትዮጵያን ስለ ኢትዮጵያ ክፉ የተናገረው ለውጡ ሳይመጣ ነው። ለውጡ ሳይመጣ ከዛ በኋላ ለሁሉም ይቅርታ ተደርጓል። ውጪ ላለው ውስጥ ላለው ያ አስተሳሰቡን ይዞ እንዴት ፓርላማ አባል ይገባል ብዬ እንጂ አንጋሳን የታገልኩት ከለውጡ በፊት ለተደረገው የመንግስት አካልም ሆነ ተቃዋሚ ይቅርታ ተደርጓል። አንጋሳ ፓርላማ ውስጥ ተቀምጦ ይላሉ። አንጋሳ ድሮ በተናገረው እንጂ አሁን ኢትዮጵያን ለማፍረስ እየሰራ ያለ ልጅ አለ በዚህ ወቅት። እሱንም ቢሆን ግን እኔ ተናግሬያለሁ። ከኔ ቀድሞ የተናገረ ሰው የለም። Reality እውነት ለመናገር ስለምፈልግ ለእውነት ስለምቆም የአማራ ዘረኛ ኮሎኔል ደመቀን እንደማደንቀው ማንንም አላደንቅም። በዓለም ላይ በኢትዮጵያ ውስጥ እንደሱ አይነት ጀግኖች መትረየስ ሳይሆን ታንክ ቢታጠቁ የዘረኝነት አባዜ ስለሌለባቸው ታንክ ቢታጠቁ አልጠራጠራቸው። እንደነ ዘመነ ሰጤ የአማራ የኦሮሞ የአማራ ጠላት አማራና አብይ አህመድና የአማራ ብልጽግና ነው መወገድ አለባቸው ብሎ እየቆቆሩ ትጥቅና ታንክ ስጧቸውና ወያኔን አስወግዶ ከዛ በኋላ ወደ ቤታቸው ይሄዳሉ ብለህ ልትነግረኝ ፈለግ? እዚህ እኮ የእነሱ ቃል አቀባዮች አማራ ሲደራጅ በአማራ ብልጽግና ብአዴን መመራት የለበትም፣ የአብይን አህመድ መንግስት ትእዛዝ መቀበል የለበትም ብሎ እየተናገሩ መንግስትን የማታምን ከሆነ፣ መንግስት እንዲመራ ፍቃድ የማትሰጥ ከሆነ፣ በመንግስት ህጋዊነት የማታምን ከሆነ መሆን ያለበት አንተ ወገን ጦር ውስጥ ሳይሆን የጠላት ጦር ጋር ሆነ ነው ኢትዮጵያን መውጋት ያለብህ። ከዛ አሸንፈ ከመጣ እድሉ ሲቀና በውስጥ ሳይሆን እሳት ለኩሰ ስልጣን ለመያዝ የምትሮጠው ጌታቸው ረዳ በሚሰጥ የጦር ትዕዛዝ ነው አብይንና የአማራን ብልጽግና ማስወገድ ያለብህ እንጂ እነዚህ እዚህ ውስጥ ቁጭ ብለህ ወያኔን ነው እየተዋጋው ያለው ብለህ ትጥቅህን አሟልተህ አፈሙዝ ለማዞር እየተዘጋጀ እያየው እየሰማው ዝም እንድልህ ትፈልጋለህ። አሁንም ጥንቃቄ አድርጉ። የኦሮሞ ጀነራሎች፣ የኦሮሞ አዛዦች ከጀርባ የሚመታችሁ እነ ዘመነ ጣሴ ናቸው። አሁንም ይሄንን እየተነገረ ነው ያለው። ይሄንን እያቀናጁ ነው ያለው። መከላከያ ውስጥ ያላችሁ የኦሮሞ ልጆች ከጀርባ የምትመቱት በነ ዘመነ ጣሴ በአማራ ዘረኞች እንደሆነ ግልጽ ነው፣ ነግራቸዋለሁ። የሁሴን መትረየስ መፍታት ከዚህ የተናነሰ ከጀርባ ከመምታት የተናነሰ አይደለም። ሁሴን ይውጣ ይናገር፣ ለምን ትጥቅ እንደፈታ፣ ለምን እንዳስፈቱት፣ ምን ጥፋት ካለበት መታሰር ነው የነበረበት። መትረየስ ፈተህ ቁጭ በልህን አልነበረበትም። ወንጀል ሰርቶ ከሆነ ሰው ወንጀል ይሰራል። ትናንት ጀግና የነበረ ሰው ዛሬ ወንጀል አይሰራም ማለት አይደለም። ወንጀል ሰርቶ ከሆነ ትጥቅ ፈቶ ቁጭ ማለት ሳይሆን መታሰር ነው የነበረበት። ትጥቅ የሚፈታው ከጀርባ ምቷቸው የኦሮሞ ልጆች የሚለው የነ ሀብታሙ አያሌና ጸረ ኦሮሞ የሆኑ የአማራ ዘረኞች የነ ማነው ስሙ መኮንን ከበደ የሚያቀናጁት የውስጥ ጣልቃ ገብነት ድራማ part አንዱ ነው። አሁን የኦሮሞ ጀነራሎች፣ የኦሮሞ አዛዦች ለሀገሬ እወድቃለሁ ብለህ ፊት ለፊት ጠላት ስትተኮስ ከጀርባ የሚመጣህንም የአማራ ዘረኛ በአይነ ቁራኛ እያየ ተዋጋ፣ ተጠባበቅ፣ እርስ በራስ ተናበቡ። ማን ከየት ከወዴት እንደሚተኩስ ለሀገርህ ሙት። ግን የምትዋጋ ወያኔን ብቻ ሳይሆን የአማራ ዘረኛም ከጀርባ እንደሚወጋ ጥንቃቄ እያደረግክ እንድትሰራ ነው መልእክት ማስተላለፍ የምፈልገው። ይሄንን እያየው ይሄንን እየሰማው የኦሮሞ ዘረኞች ስታገል የኖርኩ ሰው የኦሮሞ ጀግኖች ከጀርባ ሊገደሉ ሲጠነሰሱባቸው ግን ዝም የምልበት አንጀትም ማንነትም የለኝም። ለእውነት መሞት ስለምፈልግ ዝም የምልበት አንደበትም ማንነት እየሰማው ጆሮዬ እየሰማ ዝግሩም ውስጥ እኛ የአብይ አህመድ መንግስትና አማራ ብልጽግና ነው፣ ወያኔ አይደለችም። አብይ አህመድ ሆን ብሎ ነው ጦርነቱን ወሎ ላይ አምጥቶ ከትግራይ የእኛን አቅም ማዳከም ነው። ነገ ኦነግን አምጥቶ ጃልመሮን ነው የጦር አዛዥ የሚያደርገውና በተገኘ አጋጣሚ የኦሮሞ ጀነራሎችን አመራሮችን መምታት ነው፣ አቅምን ማዳከም ያስፈልጋል እየተባለ ሴራ እየተሴረ ለሱ ደግሞ ማስረጃ አይኔ እያየ እየሰማው እነ ሁሴን መትረየስ ፈተው ለማኝ መስሎ ቁጭ ብሎ ሲያለቅሱ እያየው አማራ ክልል ውስጥ ጤነኛ መስመር ነው እየተጓዘ ያለው ብዬ ዝም እንድል ትፈልጋለህ? የአማራ ዘረኛ በአንተ ስድብ ብከሳ ኖሮ ትናንት ማታ ሞት ነበር። በእናንተ ስድብ ብሞት ኖሮ ትናንት ሞት ነው። እንዳልሞት የወያኔን ስድብ ችዬ፣ የኦሮሞ ዘረኞች ስድብ ችዬ፣ ስድባችሁ ግን ዘመናዊ ነው። የአማራ ዘረኞች በጣም ይከረፋል። ከአፋችሁ የሚወጣው እኔ እንኳን አማራ ልትወልዳችሁ እሪ በከንቱና ሰባተኛ ያደጉ እናሽን ምናምን ብሎ ያደጉ የእናታቸውን ብልት ሴክሲ ሲያደርጉ ቆሞ ሲያዩ የነበሩ ሴቶችና ወንዶች እንኳን እንደዚህ አይነት ስድብ ይሳደባሉ ብዬ አልገምትም። ስድባችሁ አጥንት መስበር ቢችል ኖሮ አጥንት ይሰብር ነበር። እኔ ግን ቆራጥ ወታደር፣ ጽኑ ዓላማ፣ ማልንበረከክ፣ ለእውነት የምሞት ቆራጥ ሰው ነኝ። ቃል ኪዳን ከእግዚአብሔር ጋር አለኝ። ለእውነት ማንም ይሁን ምን፣ ወንድሜም ይሁን እህቴ፣ ለእውነት ስል እገላቸዋለሁ። እንኳን የአማራ ዘረኛ የተወለድኩበትን የኦሮሞ ማህበረሰብ ከማንነቴ ተገልዬ ሚኒሶታ ውስጥ ስንት ባህል ስንት ነገር ሲኖር ሄጄ አብሬ እንዳልዝናና ራሴን ያገለልኩት ለእውነት ብዬ ለኢትዮጵያ ብዬ ነው። የኦሮሞ ሙዚቃ ኮንሰርት ሲዘጋጅ፣ የኦሮሞ ፕሮግራሞች ሲዘጋጁ ባህሌን ሄጄ enjoy ማድረግ እየፈለግኩ በፖለቲካ ኢትዮጵያዊ ልዩነቴ ግን 9 ዓመት ሚኒሶታ ስኖር የኦሮሞ ፕሮግራም ላይ ተጠርቼ ሄጄ አላቅም። ሲሄድም በጥሩ አይን አያዩኝም። ራሴን ለኢትዮጵያ ብዬ አግልዬ ነው የኖርኩት።
ለአማራ ዘረኛ ግን ቅንጣት ናህል አልደነግጥም። ለቤተሰቦቼ ያልፈራው፣ አብሬ ባህሌንና ቋንቋዬን የምጋራቸው ማህበረሰብ ያልፈራው የአማራ ዘረኛ ክርፋትና ስድብ የጥፍሬ ቆሻሻ ያክል። ሌሎቹ ምን ይሉኛል መሰላችሁ? Private አንተንም እንዳጫሉ እንደፋለን እረፍ ይሉኛል። የአጫሉ ሞት አማራው ገሎት ከሆነ፣ maybe ወያኔዎች ናቸው አብዛኛዎቹ የምትጽፉት ይችን ቃል። ነገር ግን ሆኖ ከሆነ የአማራ ዘረኞች እማቃቸውም ስለጻፉልኝ ማለት ነው። የአጫሉ ሞት ለእውነት እንደሞተ የሚገለኝ አማራ ካለ፣ እንደውም ኤድስ ገደለው መስፍን ብላችሁ ከምታለቅሱ ለእውነት ተብሎ ሞተ የሚለው ስም እፈልገዋለሁ። ግደሉኝ፣ የምትገሉኝ ቦታ ጥሩኝ፣ መጥቼ መሞት እፈልጋለሁ። እኔ አሁን 50 ዓመት ሊሞላኝ ነው። 2 ወር ነው የቀረው። ወይኔ ያ መስፍን እኮ 28 ዓመት በላይ HIVን ሲያስተምር ኖሮ በአማራ ዘረኞች እኮ ተገደለ የሚለውን ታሪክ እፈልገዋለሁ። እንኳን ልፈራ፣ እንኳን ልደነግጥ፣ እንኳን ልንበረከክ፣ እንኳን ተሳቅቄ ልገሉኝ ይሆናል ብዬ ልንበረከክ፣ እንኳን ለእናንተ ለወያኔም አልተንበረከኩ። እንኳን ለእናንተ ማለት ነው። የአማራ ዘረኞች ማለት ስድባችሁ ይከረፋል እንጂ ይሸታል እንጂ ማስክ አለ። ግን እሱን አፍንጫዬ ላይ አድርጌ እውነቱን መንገድ እቀጥላለሁ። ለእውነት ብዬ የሚለው የጥላሁን ገሰሰ ዘፈን ታውቃላችሁ? ተቀጣው ተረታው እውነት እውነት ምናምን የምትል ዘፈን አለችው። እሱን ዘፈን ነው እምጋብዛችሁ ማለት ነው። ስለዚህ የአብይ አህመድ መንግስት ተጠንቀቅ። የአማራ ብልጽግና መንግስት፣ ብአዴን አባሎች ተጠንቀቁ። ውስጣችሁ ፈንጂ እየተደራጀ ነው። ወያኔን የማታሸንፉበት ምክንያት አማራ ክልል ወያኔን እየተዋጋን ነው እያሉ ራሳቸውን እያደራጁ ያሉ ቡድኖች ከውጭ ጭምር ገብቶ ወያኔ ጠላታችን ነው እያሉ በውስጣቸው ግን የአማራ ብልጽግናና የአብይ አህመድን መንግስት መፈንቀል እንደሆነ ግልጽ እንዲሆንልህ በደንብ ነግራቸዋለሁ። የሁሴንን ስልክ ፈልጎ ለላከልኝ ሁሴንን ያገናኘኝ ሰው ወረታ ከፍላለሁ፣ ከሱ ጆሮ መስማት ስለምፈልግ። እኔ ሁሴን ኦሮሞ ስለሆነ አይደለም። ነገር ግን በኦሮሞ ስም እየተዋጉ ያሉትን ጀግኖች ኦነግ ነው እየተባሉ ከጀርባ እንዲመቱ እየተሰራ ያለ ሴራ ጆሮዬ እየሰማ ስለሆነ፣ አይኔ ማስረጃ እያሳየ ስለሆነ፣ አይኔ ማስረጃ እየተናገርኩ ስለሆነ ይህንን እውነት አትናገር ጊዜው አይደለም የሚለኝ ጊዜው ታዲያ የኦሮሞ ልጆች ከተረሸኑ በኋላ እንድአወራ ነው የምትፈልገው? ጊዜው አይደለም። መስፍን አንተ አገር ወዳድ ነህ። አገሬን የምወደው ከኦሮሞ ጀግኖች ጋር እንጂ የኦሮሞ ጀግኖች ከጀርባ ተመተው አይደለም አገሬን የምወደው። የኦሮሞ ጀግኖች ለኢትዮጵያ ነው እዛ እየሞቱ ያሉት። እነሱ ከጀርባ በካጂ የአማራ ዘረኞች ከጀርባ ተከድቶ ሲገደሉ ኢትዮጵያን ወዳለውና አሁን ለኢትዮጵያ ነው የሚዋጉት ጊዜው አይደለም ብዬ ዝም እንድል ትፈልጋለህ? ሁሉም ጊዜ ስላላቸው ነው። በጊዜ ነው ያወራሁት። የኦሮሞ ዘረኞቹንም የታገልኩት ጊዜን ጠብቄ ነው። አሁንም ደግሞ ሳይደረግ እንጂ ከተደረገ በኋላ ለምን ጊዜ እንጠብቃለሁ? እኔ የተናገርካቸው ምልክቶች እየወጡ ነው። ተመልከቱ። ኤርትራ የገቡ፣ ወያኔ ውስጥ የገቡ ተማረኩ የተባሉ የኦሮሞ ልጆች ከጀርባ ይመቱናል ነው ያለው interview ላይ ሲጠየቅ። Maybe ወያኔዎቹ ለፕሮፓጋንዳ ተጠቅመውበት ይሆናል። Reality ው ግን እውነት ነው። ለዛ reality እውነት ደግሞ ሁሴን ማስረጃ ነው። ያንን ሸዋሽንገር ባንዳ ባንዳም ይመስላል የተባለውን የአማራ ሚዲያዎች እንደዛ profile አድርገው ሲያጨበጭቡበት የነበረው ልጅ አሁን መትረየስ ፈቶ ለማኝ መስሎ ሲለምን ምን ነው ብሎ የማይጮህ አማራ ጤነኛ ነው ብለህ ነው የምታስበው? ማን ነው እንደዚህ የሚሰራው? ውስጣችን ጠላት አለ ማለት ነው። የሚከፋፍለን አለ ማለት ነው። የአማራ መንግስት ሚዲያ እሱን ልጅ ለአማራ ሕዝብም ሆነ ለኢትዮጵያ ሕዝብ ትናንት ሮጦ በጀግንነቱ interview እንዳደረገው ሁሴን የገጠመው ነገር ምንድን ነው? ያ እኔ ነገር ይሄ ልጅ አንድ አማራ ክልል ውስጥ ያለው sabotage የነ ሀብታሙ አያሌ፣ የነ ልደቱ አያሌ፣ የነ ታምራት ላይኔ፣ የነ ሻለቃ ዳዊት፣ የነ መኮንን ከበደና እዛ ያሉ የነ ማስረሻ ሰጤ ክልሉ ተወስዷል። የአማራ ብልጽግና ቀጣይ ጦርነት እልቂት የምታደርገው ውስጥ በተደራጀው ከጃልመሮ የበለጠ ቤት ውስጥ የተከመረ ጠላት እንደሆነ ልነግር እፈልጋለሁ። ጃልመሮ ውስጥ ጫካ ነው ያለው።
ይሄ ግን ቤት ውስጥ ነው ያለው፣ ፈንጂ ወረዳ ውስጥ ነው ሆነ። ወያኔን ለማሸነፍ አትጓጉ። ከወያኔ በኋላ የሚቀጥለው አማራ ብልጽግና ውስጥ የተደራጀው ዘረኛ ለአብይ አህመድም ለአማራ ክልልም የደም መሬት እንደሚቀጥል አሁኑኑ መንግስት ወደኋላ ካላገለለ ጦርነቱ ሲያልቅ ሌላ ነገር ነው የሚያስከትለው። አሁኑኑ ነው ማግለል ያለበት። አሁኑኑ ነው በቃ መንግስትን አምኖ የአማራ መንግስት መንግስት መሆኑን ያላመነ፣ የአብይ መንግስት መንግስት መሆኑን ያላመነ አካል ወያኔ ጋር ተሻገርና ተዋጋን እንጂ እኛን ህጋዊ እውቅና ገፈ አካል የለም። ውጣና ራስን ለይተህ ተዋጋን። እንደ አንድ ጠላት፣ እንደ ጃልመሮ፣ እንደ ወያኔዎቹ ነው ሊባል የሚገባው። የአማራ ዘረኞች እንደዛ ነው መባል ያለባቸው። በቃ ወደ ወያኔ ተሻገሩ፣ ወይ ከጃልመሮ ጋር ተቀላቀሉ፣ ወይ ደግሞ አባይ በረሃ ግቡና እንደ አንድ ጠላት ተዋጉን እንጂ እኛ ውስጥ ትጥቅ እያሟላችሁ የአማራ ብልጽግናን አልቀበልም፣ የአብይ አህመድ መንግስት ላይ ትእዛዝ አልቀበልም እያልክ እያወራ ወያኔ መዋጋት አይቻልም የሚል አቋም ነው መቀጠል ያለበት። ይህን ካላረገ ራስን በራስ የበላህ እንደሆነ ለአማራ ብልጽግናም ለአብይ መንግስትም መናገር እፈልጋለሁ። እውነት ያሸንፋል። እውነት አሜሪካ እንኳን ጦርነቱ የጀመረው ወያኔ መሆኑን መናገር ለስንት ለ3 ዓመት ዝም ብላ ይኸው ትናንት በሰጠችው መግለጫ ጦርነቱን የጀመረው ወያኔ ነው፣ ኦነግና ወያኔዎች መልካም ጋብቻችሁን ተፋቱ ብላለች። ያጋባች ምክንያቱም ወያኔን ማገዝ ይፈልጋሉ አሜሪካኖች። ወያኔ ጋር ኦነግ እያለ ግን ማገዝ አይፈልጉም። ፍቺውን የሚጠይቁት አይመለከታቸውም። ሸማቂ ሸማቂ ነው፣ አሸባሪ አሸባሪ ነው። ይሄኛውን አሸባሪና ይህንን አሸባሪ ፍቺ ተፋቱ ብሎ መግለጫ የሰጡት አሜሪካኖቹ ወያኔዎችን ማገዝ ይፈልጋሉ፣ የኦሮሞዎችን ማጥፋት ይፈልጋሉ። ለዚህ ነው ፌስቡክም የኦነግ ድምፅ የሆነ የኦነግ ሸኔ ጦር የሚያግዝ አካል ከፌስቡክ እንዲታገድ ፌስቡክ የወሰነው። TPLF ኦቹ ጦም ሊያግዙ ይፈልጋሉ። የኦሮሞን ትግል የሚያነሳ ግን ጥያቄ ኦነግ ሸኔን አሜሪካ እንዲጠፋ ትፈልጋለች። ለዚህ ነው ጋብቻችሁን እንድትፋቱ ብሎ ትዕዛዝ ያስተላልፉት ለወያኔዎቹ ነው። ከኦነግ ጋር ከሆናችሁ እኛ አናግዛችሁም ነው መልእክቱ። ዞሮ ዞሮ ግን አሜሪካ ሳትወድ በግዷ ጦርነቱን የጀመረው TPLF መከላከያ ላይ እንደተኮሰ ለመጀመሪያ ጊዜ ማመኗ እውነት እንደሚያሸንፍ ግልጽ ነው። የኔም እውነት ነገ ያሸንፋል። መልካም ጊዜ።